ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ትኩስ ትኩስ የዝውውር ዜናዎችን ይዘንላችሁ መጥተናል። ዜናዎቻችንን ትከታተሉ ዘንድ በመጋበዝ ወደ መረጃዎቻችን እናመራለን። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ ወደ መረጃዎቻችን እናመራለን። እንደ ዘገባዎች ከሆነ ሊቨርፑሎች የሪያል ሶሴዳዱን ዙቢሜንዲ ለማስፈረም ጥረት እያደረጉ እንደሆነ ዛሬ ተሰምቷል። ሊቨርፑሎች እንግዲህ በ6 ቁጥር ላይ የሚጫወት ተጫዋች ከዚህ በፊት አላስፈረሙም። እንዲሁም ደግሞ ማካሊስተር፣ ከብራይተን ያስፈረሙትን ማካሊስተር ነበር እዚህ ቦታ ላይ ሲያሰልፉ የነበሩት። ዛሬ እየወጡ ባሉ ዜናዎች ማርቲን ዙቢሜንዲን፣ ይህንን የ25 ዓመት ስፔናዊ ከሪያል ሶሴዳድ አሳምኖ ለማምጣት ከባድ ቢሆንም ሊቨርፑል ግን ጥረት እንደሚያደርግ በሰፊው እየተዘገበ ይገኛል። እንደ አትሌቲክ ዘገባ ይህንን ተጫዋች አሳምኖ ወደ እንግሊዝ ማምጣቱ በጣም ከባዱ ስራ ነው የሚልን ዘገባ አስነብቧል። ይህ ተጫዋች እንግዲህ በአርሰናል፣ በማንቸስተር ዩናይትድ እንዲሁም በቼልሲ በጣም የሚፈለግ ተጫዋች ነው። አሁን ሊቨርፑል ለዚህ ተጫዋች ጥያቄ አቅርበዋል። ሌላው ደግሞ ዝውውሩን complicated ሊያደርገው ይችላል ተብሎ የሚፈራው የ release clause ኡ 60 ሚሊየን ነው። ሊቨርፑል ይህንን ሙሉን መክፈል ይጠበቅበታል ይህንን ተጫዋች ለማስፈረም። አልቫሮ ሞራታ እና ሮድሪ የአንዳንድ ጨዋታ ቅጣት ተጥሎባቸዋል። ዩሮ 2024ን ስፔን ካሸነፈች በኋላ በተደረገው የጭፈራ ወይም የዝግጅት ፕሮግራም ላይ አልቫሮ ሞራታ እና ሮድሪ የማይገባ political የሆነ ነገር ተናግረዋል በሚል ነው እንግዲህ አንዳንድ ጨዋታ ቅጣት የተላለፈባቸው። አትሌቲኮ ማድሪዶች በይፋ የጁሊያን አልቫሬዝን እሽታ ያገኙ ሲሆን ሁሊያን አልቫሬዝ በሚቀጥሉት ጥቂት ቀናት ወደ ማድሪድ በመሄድ የሕክምና ምርመራውን እንደሚያደርግ በይፋ የተሰማ ሲሆን አትሌቲኮ ማድሪዶች ሁሉንም document ኦች ለፊርማው ስነስርዓት እያዘጋጁ እንደሆነ ተሰምቷል። እንግዲህ ሁሊያን አልቫሬዝ እስከ አትሌቲኮ ማድሪድ እስከ 2029 የሚያቆየውን ኮንትራት የሚፈርም ሲሆን ማንቸስተር ሲቲ ደግሞ 75 ሚሊየን ኤውሮ በቀጥታ ለዚህ ተጫዋች ክፍያ እንዲሁም አቋሙ እየታየ 20 ሚሊየን የሚጨመር add-ons ይኖረዋል። እንዲሁም በተያያዘ ዜና ኮነር ጋላገርም አትሌቲኮ ማድሪድን ለመቀላቀል በይፋ ተስማምቷል። ሮብ ዕለት የሕክምና ምርመራውን እንደሚያደርግ ዛሬ ተያይዞ ተዘግቧል። ማንቸስተር ዩናይትድ አሁንም ከፒኤስጂ ለጄደን ሳንቾ በይፋ ጥያቄ እንዳልተቀበለ እየተነገረ ይገኛል። የጄደን ሳንቾ የወደፊት ቆይታ አሁንም በእንጥልጥል ላይ ነው ያለው። እስካሁን በይፋ ፍላጎት እንዳለው ፒኤስጂ ቢታወቅም በይፋ ግን ለማንቸስተር ዩናይትዱ ተጫዋች በይፋ ጥያቄን አላቀረበም። እስከ እንግዲህ ይህ ዝውውር እስከ መጨረሻው የተጫዋቾች የዝውውር መስኮት እስከሚዘጋ የሚቀጥል ይመስላል። ውሳኔው እንግዲህ በክለቡና በኤሪክ ቴንሃግ ላይ የሚቀር ይመስላል። ሮበርት ሌዋንዶውስኪ ስለ ሃንሲ ፍሊክ እንደተናገረው ከሆነ በጣም ደስተኛ ነኝ። ከሃንሲ ጋር ከዚህ በፊት አብሬ ሰርቻለሁ። አሁን በባርሴሎና ላይ ሊያመጣ ባሰበው የእግር ኳስ ፍልስፍና በጣም ደስተኛ ነኝ። 1-0 በመምራት ብቻ በማሸነፍ ለመውጣት የሚፈልግ ክለብ ሳይሆን ባርሴሎና ሁሌም በማጥቃት ላይ የተመሰረተ ፍልስፍና ያለው ክለብ ነውና ይህን ፍልስፍና ለመመስረት ሃንሲ ፍሊክ ትክክለኛው ሰው ነው የሚልን አስተያየት ሰጥቷል። ማንቸስተር ዩናይትዶች የዮሱፍ ፎፋናን agent እንዳነጋገሩ እየተነገረ ሲሆን ከ2 ከ3 ሳምንት በፊትም እንደዚሁ ያላቸውን እቅድና ፕላን ከ agent ኡ ጋር እንዳወሩ ግን በይፋ ለዚህ ተጫዋች ጥያቄ እንዳላቀረቡ የተሰማ ሲሆን ሞናኮዎች ይህንን የ25 ዓመት የመሃል አማካይ ለመልቀቅ ፈቃደኝነታቸውን ያሳዩ ሲሆን ትክክለኛው ሂሳብ ግን እንዲቀርብላቸው ይፈልጋሉ። እንግዲህ ፎፋና ከኤሲ ሚላን ጋር በቃላት ደረጃ እስከ 2028 የሚያቆየውን ኮንትራት ለመፈራረም እየተስማማ ሲሆን ኤሲ ሚላንና ሞናኮ ግን ገና በይፋ እንዳልተስማሙና ድርድሮች እያደረጉ እንደሆነ ተሰምቷል። እንግዲህ ማንቸስተር ዩናይትድ ጣልቃ ገብቶ ይህንን ተጫዋች የግሉ ያደርገው ይሆን? አብረን የምናየው ጉዳይ ይሆናል። እንደ ዘገባዎች ከሆነ አርሰናሎች የኤዲ ንኬቲያን ዝውውር ለማጠናቀቅ ትክክለኛው ሂሳብ ከቀረበላቸው ለመደራደር ፈቃደኛ መሆናቸው ዛሬ በስፋት ተነግሯል። እንደ በወዳጅነት ጨዋታዎች ላይ እየታየ እንዳለው አርሰናል እና ኤዲ ንኬቲያ ያበቃላቸው ነው የሚመስለው። አርቴታ በተደጋጋሚ ይህንን ተጫዋች እየተጠቀመው አይደለም። ይህም የሚያሳየው ተጫዋቹ በይፋ አርሰናልን እንደሚለቅ ነው።
ቶተናሞች እንግዲህ እስከ ሃሪ ኬን ከለቀቀ በኋላ የፊት መስመር ተጫዋች በይፋ አላስፈረሙም። ዛሬ የወጡ ባሉ ዘገባዎች ግን ዶሚኒክ ሶላንኬን ለማግኘት ጥረት እያደረጉ እንደሆነ ተሰምቷል። ዶሚኒክ ሶላንኬም ዝውውሩን ለማድረግ ፈቃደኝነቱን ያሳየ ሲሆን እንግዲህ ሁለቱ ክለቦች ከተስማሙ ቶተንሃም ከሃሪ ኬን በኋላ ይህ እንግዲህ የሃሪ ኬንን ምትክ እንደሚያገኝ እየተነገረ ይገኛል። ሌስተሮች ከቸልሲ አንድ ተጫዋችን ለማስፈረም ጥረት እያደረጉ እንደሆነ ተሰምቷል። ይህ የፊት መስመር ተጫዋች ዴቪድ ፎፋና ሲሆን ይህንን ተጫዋች ለማግኘት ሌስተሮች በይፋ ለቸልሲ ጥያቄ ያቀረቡ ሲሆን ቸልሲዎችም ፈቃደኝነታቸውን ይህንን ተጫዋች ለመልቀቅ ፈቃደኝነታቸውን እንዳሳዩ በይፋ ተነግሯል። ኤሌዎች አሁንም አንቶን ግሪዝማንን ለመውሰድ ጥረት እያደረጉ እንደሆነ በይፋ እየተነገረ ይገኛል። ሎስ አንጀለስ ኤፍሲ የአንቶን ግሪዝማንን ከአትሌቲኮ ማድሪድ ለማግኘት በይፋ ድርድር እያደረገ እንደሆነ የሚታወቅ ሲሆን አሁንም ስምምነት ላይ አልተደረሰም። ግን በሚቀጥሉት ጥቂት ቀናት በነ ኮኖር ጋላገርና በነ አልቫሬዝ መድረስ ምክንያት አትሌቲኮ ማድሪድ አንዳንድ ተጫዋቾችን መልቀቅ ይጠበቅበታል። ከነዚህ ይለቃሉ ተብሎ ከሚጠበቁ ተጫዋቾች መካከል አንቶን ግሪዝማን እና ሌላም ተጫዋቾች ይኖራሉ ተብሎ ይጠበቃል። ይህ ተጫዋች ወደ ሎስ አንጀለስ ኤፍሲ ለመሄድ እየተነጋገረ እንደሆነ ዛሬ በሰፊው እየተነገረ ይገኛል። ፒኤስጂዎች አንድን ተጫዋች ከኤንትራ ፍራንክፈርት እንዳስፈረሙ ዛሬ በይፋ ተነግሯል። ይህ ተጫዋች ዊሊያን ፓኮ ይባላል። በሚቀጥሉት 24 ሰዓታት እንግዲህ የ medical ምርመራውን፣ የሕክምና ምርመራውን እንደሚያደርግ ይጠበቃል። ለዝውውሩ 45 ሚሊዮን ኤውሮ ለመክፈል ፒኤስጂዎች ፈቃደኝነታቸውን ያሳዩ ሲሆን ይህንን የ22 ዓመት የተከላካይ ተጫዋች ለማግኘት እንግዲህ ፒኤስጂ በይፋ ተስማምተዋል። ይህ ማለት እንግዲህ ወደፊት ፒኤስጂ ዊሊያም ሳሊባን ለማግኘት የሚያደርገውን ጥረት እዚህ ላይ ያጠናቅቃል እንደማለት እንደሆነ በብዙዎች ዘንድ እየተነገረ ይገኛል። እንደ ዘገባዎች ከሆነ ጁሪያን ቲምበር አሁን ላይ በጉዳት ሳይሆን በ pre-season ልምምድ ጠንካራነት ምክንያት ያልተሰለፈበት ምክንያት ይሄ እንደሆነ እየተነገረ ይገኛል። ጁሪያን ቲምበር ጉዳት እንዳላገጠመው ግን የ pre-season ኑ ልምምድ ጠንከር እንዳለበትና ለረጅም ጊዜ ጉዳት ላይ የቆየ ተጫዋችን የሚያጋጥም ሁኔታ ነው። በዚህም ምክንያት ነው ያልተሰለፈው የሚልን አስተያየት በብዙዎች ዘንድ እየተሰጠ ይገኛል። አርሰናል እንግዲህ በይፋ የዚህን ተጫዋች ሁኔታ ባያሳውቅም እንደ ብዙዎች ግምት ግን ይህ ለረጅም ጊዜ ከጉዳት ከተመለሰ ተጫዋች የሚጠበቅ ነገር እንደሆነና በሚቀጥሉት ጥቂት ቀናት ወደ ቀለል ወዳለ training ሊመለስ እንደሚችል በይፋ እየተነገረ ይገኛል። ማንቸስተር ዩናይትዶች የማኑኤል ሁዋርቴን ጉዳይ አሁን ተወት ወደ ማድረግ ደረጃ እንደደረሱ እየተሰማ ይገኛል። ሌሎች አማራጮችን እያዩ እንደሆነ በስፋት እየተነገረ ሲሆን ከነዚህ የመሃል አማካዮች መካከል ሳንደር በርጅን ለማግኘት ማንቸስተር ዩናይትድ ፍላጎት እንዳሳየ ዛሬ በይፋ እየተነገረ ይገኛል። የቀድሞ የቦሩሲያ ዶርትመንድ ተጫዋች ማርኮ ሮይስ ዛሬ በይፋ ኤልኤ ጋላክሲን ተቀላቅሏል። በመጨረሻም ከብዙ ንግግር በኋላ ኤልኤ ጋላክሲን የተቀላቀለ ሲሆን ኮንትራቱ እስከ December 2025 ድረስ የሚቆይ ይሆናል። ሮዮስ እንግዲህ ወደ አሜሪካ በመምጣት በሚቀጥሉት ጥቂት ቀናት የሕክምና ምርመራ እንደሚያደርግ በይፋ ተገልጿል። ዌስትሃሞች የዋን ቢሳካ ጉዳይ ተስፋ ያስቆረጣቸው ይመስላል። ዌስትሃሞች ዛሬ እየወጡ ባሉ ዜናዎች የጄሮናውን የቀኝ ተከላካይ አርናን ማርቲኔዝን ለማግኘት ጥያቄ እንዳቀረቡ ዛሬ ተሰምተዋል። ተጫዋቹ ኮንትራቱን ለማደስ ከጄሮና ጋር ንግግር ላይ ቢሆንም ዌስትሃሞች ይህንን በመጥለፍ ተጫዋቹን ለማግኘት ጥረት እያደረጉ እንደሆነ ዛሬ ከስፔን የወጡ ዘገባዎች አስታውቀዋል። አድማጮቻችን፣ ይህ ሮድ ስፖርት ነው። ትኩስ ትኩስ የዝውውር ዘገባ update ኣችን ይህን ይመስል ነበረ። ከጥቂት ሰዓታት በኋላ በተጨማሪ ስፖርታዊ መረጃዎች እንመለሳለን። መልካም ጊዜ።